ይሄ ድምፄ በመላው ዓለም ላሉ ጴንጤዎች ይድረስልኝ። ልሳሳት እችላለሁ፣ ስህተቴ ግን ባህሪ አይደለም። ልወድቅ እችል ይሆናል፣ መውደቅ ግን የጸጋ ስጦታ አይደለም። እያለቀስኩ ወድቅ ይሆናል። ከተሳሳትኩ በኋላ regret አደርግ ይሆናል። በቋሚነት ግን በዛ ነውር አልኖርም። ለምን? አልተቀበልኩትምና የኔ አይደለም። የኔ ባልሆነው ምን አለ እንዲህ ቢሆን ጾም ጸሎቶች ሁሉ ወደዚህ ርዕስ ቢመለሱ፣ የእግዚአብሔር መንፈስ እንደገና በማደሪያው ላይ ሊያድርበት በመጣው ሰውነት እንደሚገባ እንዲኖርበት፣ እንዲሰራበት፣ እንዲያዝበት፣ በዚህ ሰውነት ሌላ እንዳያዝ፣ በዚህ ሰውነት ሌላ እንዳይሰራ፣ የቤቱ ጌታ የቤቱ ባለቤት የገዛን ደም የወጣበት አካል ነውና የቤቱ ጌታ እንደሚገባ የሚኖርበት ይሄ ድምፄ በመላው ዓለም ላሉ ጴንጤዎች ይድረስልኝ። የቤተ ክርስቲያን ማዕረግ የተቀበልነው ቅዱሱ መንፈስ እንጂ የተቀበልነው የዓለም wisdom አይደለም።
የዳነ ሰው ደህንነቱን ሊያጣ ይችላል? በቃ ቁጭ ብለን እናወራለን። መመራመሪያ ሆኗል። አንዴ ከዳንክ ዳንክ ነው። እንደዚህም እያልን መጨረስህን ግን make sure። አንዴ ከዳንክ ዳንክ ነው። አለቀ። ምን ይጠበቃል ከኔ? ምንም። ድናላ። ወንጌልን አቃለን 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 የሚለጠፍ ወረቀት ነገር አድርገናል። ተለጥፎብሃል። አንዴ አለቀ። የጭንቅላቱን ጂምናስቲክ ለእናንተ ተዋለሁ፣ ጊዜ የለኝም። ምርምሩን ለእናንተ ተዋለሁ፣ ፍላጎት ካላችሁ። መጽሐፍ ቅዱስ የሚለንን ግን ነግራችኋል። መጽሐፍ ቅዱስ ግን ጀምሮ አለመጨረስ እንዳለ ቅዱስ መጽሐፍ ይነግራል። ማለት ቁጭ ብለን ብናወራው በሩጫ ነው የተመሰለው። ሕይወትን ተካፍሎ እስቲ ተመልከቱ እስራኤልን ምሳሌ፣ ተጠምቀው በልተው ጠጥተው ከመንፈሳዊው አለት ከክርስቶስ ይከተላቸው ከነበረው ባህር ተሻግረው ታምራት አይተው የተስፋይቱ ምድር ገቡ አልገቡም? በብዙዎቹ እግዚአብሔር ባልተደሰተ ጊዜ ምድረ በዳ ቀርተዋል። ጀምሮ ምድረ በዳ መቅረት አለ። የኔ ወንድም ነቃ በል my brother። ሕይወት እንደፈለግን ሆነን የምንኖርባት ሳይሆን ጨክነን ታግለን የምንኖርሳት ናት። በጣም ብዙ ሰው የዘላለምን ሕይወት እንደ ሽልማትና እንደ ብድራት አያይም፣ አይታገልም። ታዲያ እታገላለሁ ምንድን ነው? ታገላለሁ እንደዘመርነው ማለት ነው። እስከ መጨረሻ እታገላለሁ። እንዴ ክርስትና እኮ አንዴ ከገባ መግባት ነው ከተባለ ምን ትግል ምን አመጣው ታዲያ? ለምን የምታገለው? ከገባ መግባት ምን ለምን የምታገለው ታዲያ? መጽሐፍ ቅዱስ ታዲያ ለምንድን ነው የዘላለምን ሕይወት በትግል በወታደር ታገሉ፣ ተዋጉ፣ ምን ትግል ያስፈልገኛል? እንደዛ ከሆነ የምታገለው የዘላለም ሕይወት በክርስቶስ ኢየሱስ የተሰጠኝ በጸጋ የተሰጠኝ ነገር ግን ታግዬ ጥርሴን ነክሼ በእግዚአብሔር ጸጋ የምጨርሰው ያዳነ። በጣም ብዙ ሰው እኔ ምን ይሻለናል ዘንድሮማ በጣም ሳንበላሽ አንቀርም። ጸጋ አያፈዝም፣ ጸጋ አያስቀምጥም። በጸጋ ድኛለሁ ብሎ ቁጭ ካረገ ጸጋ አይደለም። ክርስትና የጸጋ ጉዳይ ነው፣ እኔ ታግዬ የምወርሰው ነገር አይደለም የሚሉ ሰዎች አሉ። እሱ ጸጋ አይደለም። እውነተኛው ጸጋ እንደዛም አያስብልም።
ማንም ሰው በእግዚአብሔር ፊት ጻድቅ ሊሆን አይችልም። ፈጽሞ ሊጸድቅ አይችልም። መላእክቱ እንኳን በፊቱ ንጹሐን አይደሉም። Perfect ነን ብለው አያስቡ። እንግዲህ አስብ፣ መላእክት ከተፈጠሩ ጊዜ ጀምሮ እህል ቀምሰው አያውቁም። እኛ የጸደቅን የጸደቅን የሚመስለን 3 ቀን ስንጾም ነው። እነሱ ከተፈጠሩ ጀምሮ እህል ቀምሰው አያውቁም። እኛ 2 ቀን worship ካደረግን ጸድቀን የጸደቅን ይመስለናል። መላእክት ግን ከተፈጠሩ ጀምሮ worship እያደረጉ ነው። እነሱ እንኳን በፊቱ ንጹሐን አይደሉም። በፊቱ ምን ይከሳቸዋል? ስንፍና ይከሳቸዋል። ሲነሱ እንደዛ በሚያዩት አምላክ ፊት፣ መለኮት ፊት፣ እንደዛ በሚያመልኩት ንጹሕ ፊት፣ ራሳቸውን በፊቱ እንደ ንጹሕ ባልቆጠሩበት ቅዱስ ፊት አንተ የሰራሃትን አንዳንድ ነገር፣ የእኛ ጽድቅ እኮ ሲቆጠር ቢውል አንድ ፌስታል አይሞላም። ይሞላል? አይሞላም። ጽድቃችን ቢቆጠር በትንሽ ቦርሳ አትይዘው። እሷን ይዘህ እነዚህ መላእክት ማህበር ውስጥ ግባ። መላእክት በፊቱ ንጹሐን አይደለንም ብለው ወይንም መላእክት በፊቱ ስንፍና በሚከሳቸው በዚያ ቅዱስ ቅዱስ በሚባልበት ስፍራ በዚህ መለኮት ፊት አንተ በትንሽ የያዝካትን ያችን ጽድቅ ይዘህ ግባና ምን ይሰማሃል? በዛ ላይ ኢሳይያስ እንደዚህ ብሏል፣ ኃጢአታችንን እርሱት አለ። እናንተ ስለ ኃጢአት ነው እንደምታወሩት። ጽድቃችን ሁሉ በፊቱ ምንድን ነው? የመርገም ጨርቅ ነው። ያ ለምጻሙ ሰውዬ ለብሶ ከሰፈር የሚባረረው የመርገም ጨርቅ። እስራኤላዊ በለምጽ ሲመታ ከሰፈር የሚወጣበት፣ እርኩስ ነኝ እርኩስ ነኝ ብሎ ይዞት ለብሶት የሚወጣው፣ ተመልሶ ለብሶት የማይመጣው፣ ወይ ጉድጓድ ቆፍሮ ይቅበረው ወይ በሳት ያቃጥለው የተባለው እሱ ጨርቅ ነው። ምናችን? ጽድቃችን። አንተ ካልቀበርከው እግዚአብሔር በሳት የሚያቃጥለው ማለት ነው። ያ የመርገም ጨርቅ ጽድቃችን ሁሉ። Okay፣ ይሄንን የመርገም ጨርቅ የሆነ ጽድቅ ሁሉ በሆነች ቦርሳ ይዘን እነሱ እዛ ባሉበት ስፍራ ይዘህ ብትቀርብ ያንን ፌስታል፣ እግዚአብሔር ቀና ሲል ያ በፌስታል ያለው ምንድን ነው ቢልህ ምንድን ነው? አቤት ስትገባ መላእክቱ እንኳን በፊቱ ንጹሐን አይደሉም። መላእክቱ እንኳን በፊቱ ስንፍና ይከሳቸዋል። አንተ ይዘሃት የገባሃት ለለማኝ የሰጠሃት የሆነ በጎ አድራጎት የሆነች ነገር አለች። እሷን ይዘህ ገብተሃል ልታስቆጥር። ስትገባ ድንገት መላእክቱ እንኳን በፊቱ ንጹሐን አይደሉም። መላእክቱ እንኳን በፊቱ ስንፍና ይከሳቸዋል።
ይዘህ በመግባት ደስ ትሰኛለህ ወይስ ምን ይሰማሃል? በምን ቀን ነው ይዤ የመጣሁት ይህን ጉድ አትልም? ቀስ ብለህ ያችን ፌስታል ምን ማድረግ ነው ያለብህ? አቤት ወደ ኋላ አርገህ ከቻልክ በእግር ገፍተህ ነው መቆም መቅረብ ያለብህ። ግፍት አርገህ የማን ነው ቢሉህ እንኳን እኔ እንጃ ማን እንዳመጣው ነው ማለት ያለብህ። የማን እንደሆነ አላውቅም።
በስጋ ለባሾች ስብከት ይጠፋል በሚሉ ወንጌል አደራ ሳይሆን እንጀራ በሆነባቸው ሰዎች ምክንያት confused አትሁኑ። እነዛ ሰዎች ይሞታሉ። ይሄ መጽሐፍ ለዘላለም ጸንቶ ይኖራል። አሜን። ዮሐንስ ወንጌል ምዕራፍ 6 ቁጥር 37 ጌታ ኢየሱስ ምን አለ? ታማኙ እረኛ አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ወደ ኢየሱስ ለመምጣት ራሱ ከማን ዘንድ? ከአብ ዘንድ ለኢየሱስ gift ተደረገ መሰጠት አለበት። ኢየሱስ እያለ ያለው church የሚመጣ ሁሉ እያለ አይደለም። Church ድብልቅ ህዝብ ነው ያለው። Church ብዙ አይነት ህዝብ አለ። ኢየሱስ እያለ ያለው ኢየሱስ ዋስትና የሰጠው አባቱ ለሰጠው ስጦታዎች ነው። አባቱ ለሰጠው በጎች እንጂ church አካባቢ ግርግር ለሚፈጥሩ ፍየሎች አይደለም። ለእውነተኛ ህይወትን ለተካፈሉ ስንዴዎች እንጂ በስንዴ መካከል ግርግር ለሚፈጥሩ ሽብሸባ ለሚችሉ እንክርዳዶች አይደለም። ስለዚህ አብ የሚሰጠኝ ሁሉ ወደ እኔ ይመጣል። መጀመሪያ ከአብ ዘንድ ለኢየሱስ በስጦታ መሰጠት አለብን። ኢየሱስ ዋስትና የሚሰጠው ለነዚህ ነው። አብ የሚሰጠኝ ሁሉ ወደ እኔ ይመጣል። ቀጥሎስ ወደ እኔም የሚመጣውን ከቶ ወደ ውጭ አይወጣም ነው አላወጣውም። በቃ አንዳንድ ሰዎች ብልጣ ብልጥ ሊሆኑ ይፈልጋሉ። በ social media ይመጣሉ። እግዚአብሔር የሰጠን ህይወት እኮ ልክ ነው፣ አይጠፋም። እግዚአብሔር ፈጽሞ አያጠፋንም። አንተ ግን ልጠፋ ትችላለህ። ምን አይነት አማርኛ ነው? እዚህ ጋር ደግሞ ኢየሱስ ደግሞ እኔ ራሱ ምን አልለውም ነው አላጠፋውም። እኛማ ትልቁ ችሎታችን ምንድን ነው? መጥፋት። ምኖቼ ነው ያለን? በጎቼ። የበግ ትልቁ ችሎታ ምንድን ነው? ተቅበዝብዞ መጥፋት። እንደ በጎች ተቅበዝብዛችሁ ምን አላችሁ? ጠፋችሁ ነው። እረኛችን ግን ፈልጎ ምን አለን? አገኘን። አሁን እረኛ ተሹሞልናል። ለእረኛችን ነው አባባ አሳልፎ የሰጠን። ስለዚህ ወደ እኔም የሚመጣውን ከቶ ወደ ውጪ አይወጣም ሳይሆን አላወጣውም። ዋስትናው ያለው በማን እጅ ላይ ነው? በጌታ በኢየሱስ እጅ ላይ ነው። እግዚአብሔር ራሳችንን ለራሳችን እኛን ለኛ አሳልፎ አልሰጠም። በሉ ጠብቁ አላለም። የዘላለም ሕይወት ሲባል ድቡልቡል ነገር የሚመስለው ሰው ተበላሽቷል። አይደለም ፈጽሞ። ራሱ የዘላለም ሕይወታችን እኮ ክርስቶስ ኢየሱስ ነው። የዘላለም ሕይወት በክርስቶስ ባመንበት ቅጽበት አግኝተናል። የዘላለም ሕይወት ዝም ብሎ መኖር አይደለም። የዘላለም ሕይወት መጪ ጊዜ አይደለም። የዘላለም ሕይወት ነገር ሳይሆን person ነው። እርሱም የዛሬ 2000 ዓመት በስጋ የተገለጠ እውነተኛ አምላክ ስሙ ይባረክ። እርሱ ምናችን ነው? የዘላለም ሕይወታችን ነው። ልጁ ያለው ምን አለው ተብሏል? ሕይወት አለው። በቃ ያለ ስራ ልጁ ካለ ሕይወት አለ። ገዳም ውስጥ ሳትገባ፣ አስራት ሳትከፍል፣ ሳትወጣ ሳትወርድ በኢየሱስ ስላመንክ ልጁ ካለክ የዘላለም ሕይወት አለ። አባ እናመሰግንሃለን። ቀጥሎ ቁጥር 38 ምና ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ምን ብያለሁ? ወርጃለሁ። ኢየሱስ ከሰማይ የወረደበት የአባቱ ፈቃዶች አሉ። ከነዚያ ከአባቱ ፈቃዶች መካከል አንዱ ቁጥር 39 ከሰጠኝም አንዳንድ ነው ሁሉ ከሰጠኝም ሁሉ ስንት ስንኳ አንድ ስንኳ እንዳይጠፋ ነው እንዳላጠፋ እንዳላጠፋ እኮ ነው እያለ ያለው። አብ እንዳታጠፋ ብሎ ነው የሰጠው። እኛማ ቀዥቃዦች እንደሆንን ይታወቃል። ለመጥፋት ቅርብ፣ ለአውሬ ቅርብ እንደሆንን ይታወቃል። እረኛችን ግን በዋስትና የተሞላ ስለሆነ ብርቱ ስለሆነ አባባ ለማን ነው የሰጠን? ለኢየሱስ። ከሰጠኝም ሁሉ አንድስ እንኳን እንዳላጠፋ፣ እንዳይጠፋ ሳይሆን ምን እንዳልል እንዳላጠፋ በመጨረሻ ቀን እንዳስነሳው እንጂ የላከኝ አብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው። እኔም በመጨረሻ ቀን ምን እለዋለሁ? አስነሳዋለሁ። ስለዚህ የዘላለም ሕይወት ዋስትና በማን እጅ ላይ ነው ያለው? በኢየሱስ እጅ ላይ ነው ያለው።
ስላላመንሽ ነው። ብታምኚ ኖሮ ትንቢቱ ይሰራ ነበር። ማምለጫ ነው ያደረጉት። በነገራችን ላይ ሐሰተኛ ነቢያቶች ማምለጫ አድርገውት የተናገሩት ውሸት ሳይፈጸም ሲቀር ስላላመንሽ እኔ የእግዚአብሔር አፍ ነኝ ይላል። እሱን ሁል ጊዜ ትክክል ነው የሚያደርገው። ማምለጫ ነው ይሄ። ስለዚህ የብዙ ሐሰተኛ ነቢያቶች ማምለጫ ስላላመንክ ነው። የነሱ ውሸት መሸፈኛ ስላላመንክ ነው። ሐሰተኛ ተስፋዎች ደግሞ ትንቢት የሚናገሩ ሰዎች አሉ። የሚሞተውን ትድናለህ የሚሉ፣ የሚሞተውን ሰውዬ በቃ በየአይታችሁ ከሆነ በየቸርቹ አሉ፣ በየአጥቢያው አሉ፣ በየእምነት ተቋማት አሉ። አትሞትም በህይወት ትኖራለህ ሲባል ጉባኤውም ደግሞ አሜን ይላል። አሁን አትሞቱም በህይወት ትኖራላችሁ ሲባል ሰው ሁሉ እየዘለለ አሜን ይላል። ምን ማለት ነው? ይሄ እኮ ጥያቄ መመለስ አለበት። ማለት አትሞቱም በቃ። በጣም የሚገርመኝ ደግሞ፣ በጣም ደግሞ የሚገርመኝ ደግሞ ልቅ ያሉ ሰዎች ናቸው። 80 ምናምን የነከሱ ሰዎች አሜን ይላሉ ኮስተር እና ይሄንን በጣም እኔ አሁን በቃ በጣም በሚያሳዝን ሁኔታ ህዝቡን እንዴት አድርገን እንደምንጠምቅ፣ እንዴት አድርገን እንደምናስተካክለው ግራ ገብቶኛል። በነገራችን ላይ እነዚህ ሰዎች አሁን የሚሞተውን አትሞትም፣ የሌለውን ይኖርሃል፣ የማይፈወሰውን ትፈወሳለህ፣ የባንክ book ውስጥ ገንዘብ ይገባል። በጣም አስገራሚ ኮሜዲ የሆነ ትውልድ እየተፈጠረ ነው። በነገራችን ላይ እነዚህ ሰዎች የቤተ እምነት ብቻ ቀውስ መስሏችሁ ከሆነ ተሳስታችኋል። እመኑኝ፣ የቤተሰብ ቀውስ ናቸው፣ የማህበረሰብ ቀውስ ናቸው፣ የሀገር ቀውስ ናቸው። መጨረሻ ላይ ሀገርን እግዚአብሔር የለም በሚሉ ሰዎች የሚሞሉት እነዚህ ሰዎች ናቸው። መጨረሻ ላይ atheist ሀገሩን የሚሞሉት እነዚህ ሰዎች ናቸው። ለምን? የሰጡት የህልም እንጀራን ሰው አያገኘውም። 3 ዓመት ሊታገስ ይችላል። ቁጭ ብሎ አንዳንድ ሰው አሁን ይሄ ነገር እውነት አይደለም እንዴ እያለ ነው። አሁን በየአጥቢያው፣ በየቤተ ክርስቲያኑ፣ በየቤተ እምነቱ፣ በየቤቱ አሜን እያለ የሚጮህ ላበላብ የሚሆነው ትውልድ ከጥቂት ዓመታት በኋላ እግዚአብሔር የለም ብሎ አደባባይ ላይ የምናገኘው እሱ ነው። ለምን ካላችሁ በእነዚህ ዘንዶ በሆኑ ሰዎች፣ እኔ ሰዎች አልላቸውም። እንዴት የ87 የ97 ዓመት ሰው ቤት ተጠርተው ይሄዱና ትኖራለች ገና ተነስታ ገና የልጅ ልጅ ልጆቿን ታያለች ይላሉ። ምን ቆይ የ97 ዓመት ሴትዮ ተነስተው tight በቲሸርት አድርገው አስፓልት ተፈልጎ ነው እናያቸዋለን? አይደለም። ጸዳ ጸዳ በይ መሄጃሽ ነው። በለቤት ነው የምታስተካክለው። ከእድር ምናምን ክፍያ እንትን ያረከው ነገር ካለ ታስተካክላለህ። ከጎረቤት ጋር እርቅ ትፈጥራለህ። ግቢ ትጠራርጋለህ። አለቀ በቃ። እኚህን ሴትዮ አትሞትም አይባልም። ትሞታላችሁ። እሺ እሺ በሉ ነው። አትሞቱም ነው የሚሻላችሁ። የት ነው የሚሻለው? እንዴት ትሞታላችሁ? መሞታችን አይቀርም። ጊዜህን ጠብቀህ one way ነው የሚቆረጠው። የሚቆርጥልህ መንግስት አይደለም፣ ቆራጭ አለ። በቃ አሁን ደግሞ በጣም አጫጭርም ነገር ጉዞ ተጀምሯል። በጣም ብዙ ቆራጮች በየሰፈሩ በየቅያሱ ተፈጥረውልናል። ድንገት ነው የምንሄደው። አሁን እኮ እርግጠኛ አይደለንም ወደ ቤት ለመሄድ። እና ይሄ እነዚህ ሐሰተኛ ነቢያቶች በየታመሙ ሰዎች ቤት ሄደው የታመመን ሁሉ ትፈወሳለህ፣ የተመታን ሁሉ ትድናለህ፣ የሚሞተውን ሁሉ በሕይወት ትኖራለህ እያሉት ሰውን ቀውስ አድርገውታል። ወደፊት የእነዚህ ሰዎች ጦስ እንደዚህ በዋዛ የሚታይ አይደለም። በጣም serious ነገር ነው ያነሳኸው። ይሄ የሚያምንም የማያምንም ሰው ቤት መሄድ አለበት። ይሄ ገንዘብ ያለው በገንዘቡ፣ ግንዛቤ ያለው እንደ ጋሽ በኃይሉ በግንዛቤ በየሄደበት ቦታ በእድሩም በምኑም በምኑም መነገር ያለበት በጣም ወሳኝ ነገር ነው። መጠንቀቅ አለብን። አቋራጭ መንገድ የሚወዱ ሰዎች እንዲህ አይነት ድምፅ በጣም ነው የሚወዱት። እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል። ስለዚህ ይሄንን ማረጉ በጣም ጥሩ ነው። እኔ በራሴ አገልግሎት የገጠመኝ ነገር አለ። ሰውየው የሚሞቱ ናቸው። እኔ ስጸልይ የሚሰሙኝ የሰውየው እንደሚሞቱ ነው። ስለዚህ እዛ ቤት ደግሞ ያልሄደ አገልጋይ አይነት ያልሄደ ነብይ አይነት የለም። ገና የልጅ ልጆችን ታያለህ ተብሎ ሰውየው ኮስተር ብሎ በቃ አሜን፣ ልጆቹ ሁሉ አምነዋል። እና ሰውየው እንደሚሞቱ ገባኝ እና አንድ ትምህርት ይዤ ሄድኩኝ። እኔ እነሱ እሳቸው የሚያገለግሉበት ቤተክርስቲያን ፊት ቁጭ ብለዋል። እና ይዤ የሄድኩት ርዕስ ምንድነው? በእግዚአብሔር ችሎታ ሳይሆን በፈቃዱ እንኑር የሚል ትምህርት ይዤ ሄድኩ። አየህ፣ አሁን በጣም ብዙ ሰው የእግዚአብሔርን ችሎታ ያውቃል። እግዚአብሔር ይችላል እኮ አይደል? አሁን አይታችሁ ከሆነ እነዚህ ሰዎች ሁሉ ይችላል ነው የሚሉት፣ ሁሉ wow ይላል። የእግዚአብሔር ችሎታ ላይ ጥርጥር የለም። እዚህ ሁላችንም ቀንድ አብቅሎልን ልንወጣ እንችላለን። ምን ያቅተዋል? ካለመኖር ወደ መኖር አምጥቶን የለ እንዴ? ግን ፈቃዱ ምንድን ነው? ስለዚህ እሱን ይዤ ሄጄ እያስተማርኩ በመሃል ሰውየው እኔ እንደዚህ እንደተባለ የማውቀው ነገር የለም። አሁን ጋሼ መንገድ ቢመጣ ትሄዳለህ ወይ? አዎ። አይ የእግዚአብሔር ፈቃድ ሁል ጊዜ ደስ የሚያሰኝ ነው ምናምን ብዬ ሰበኩና ጨረስኩ። በሶስተኛው ቀን ሰውየው ሞተ። ከዛስ ለቅሶ የለም ቤት ውስጥ፣ ሁሉም ቁጭ ብሎ አይ አይሞት አይሞት ሞቷል እኮ ማን ያልቅስ? ልጆቹ የምሬን እኮ ነው የማወራቸው። አምስት ስድስት ልጆች አሉ፣ አያለቅሱ። አይ እግዚአብሔር ተናግሮማ አይዋሽም። አረ ሞቷል። ተው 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 ጌታ ብሎ አረ ጌታ አለ ሰውየው ሞቷል።
የምሬን ነው። እኔ ለምኜ ያስለቀስኩት ልጅ አለ። በቃ መሞቱም ለምኜ ለምኜ እንዴት ሞቷላ። እንዴት እግዚአብሔር ተናግሮ ሞቷል። አሁን አልቅስ አርፈ ለለቅሶ እንኳን ተለጎሙ። እንዴት ትልቅ ሰው እኮ ናቸው። መጥተው ራሳቸው ከምሽቱ 4 ሰዓት መጥተው ጌታ ተናገረኝ ብለው አንኳኩተው ገብተው የልጆች ልጆች ታያለ ብለውታል እኮ እሳቸው አሸዋ። ይኸው ሰውየው ሞተ። ለማልቀስ ተቸግረው ለምኜ ለቅሶ ያስጀመርኳቸው ልጆች አሉ። አየህ፣ እንደዚህ ነው አስሮ ቁጭ ብለው። እነዚህ ሰዎች አደገኛ ናቸው። ከእግዚአብሔር ጋር ብቻ አይደለም ያለያዩአችሁ፣ ህይወታችሁን ነው የሚያበላሻሹ። እና ይመጡና እንደሱ ይላሉ አሉ። እዚህ ውስጥም ተገኝተዋል። ውስጥ ነገር ነው ያነሳ ህመም የሆነብን እኔ ጋ መጥተዋል። ብዙ ሰዎች ከኤችአይቪ ተፈውሰሻል ተብያለሁ፣ ሄጄ ስመረመር አለ ይላሉ። እና ጌታ ተናግሮ ይዋሻል ይሉኛል። ጌታ አልተናገረም፣ ይሄ ወደል ሰውዬ ነው የተናገረው። በዚህ መንገድ በጣም ብዙ ሰው እኔ ቢሮ ይመጣል። መስክረው ድነሻል ተብለው አሜን ብለው እዛ ጋር የሆነ ነገር ሲያደርጋቸው ሞቅ ሲላቸው የዳኑ ይመስላቸው። ድሮ ከ87 እስከ 94 ዓመተ ምህረት HIV እንደ አሸን በጣም አሁን በነገራችን ላይ ያለ እሺ፣ ዞር ዞር የምትሉ ሰዎች እንዳትረሱት። አደገኛ ሁኔታ በጣም እንደ ሰደድ እሳት እየሰራ ነው። የዛኔ ሰዎች ነፃ ለመውጣት ይጮሁ ነበር። Church እየመጡ church መጥተው HIV መንፈስ አለ ሲባል የሚጮሁ ሰዎች ነበሩ። ይሄ ሆስፒታል ሄዶ የሚታየውን ቫይረሱን መንፈስ ነው ሲባሉ አሜን የሚሉ ሰዎች ነበሩ። አሁንም አሉ። ሐኪም ቤት ያለው በላብራቶሪ ተመርምሮ እሱን መንፈስ ነው ብሎ የሚያምኑ ሰዎች አሉ። እሱን እንደ መንፈስ ጩሁ ሲሉት የሚጮሁ ሰዎችም አሉ። በቃ ተፈውሰሻል፣ አሁን ነፃ ወጥተሻል ተብለው ሄደው ሲመረመሩ አለ። የት ይሄዳል ቫይረስ? ይሄ በስፋት ነው ያለው። በስፋት ያለ ነገር ነው የነካኸው። እኔ ለእናንተም እዚህ ላላችሁ መክራችሁ ፍቃዱን ለማወቅ ሞክሩ። በትንቢት በጣም ብዙ ሰው ህይወቱን፣ ትዳሩን፣ ኑሮውን አጥቷል። ቁጭ በይና ጠብቂ፣ ጌታ አንኳኩቶ ቤትሽ ባልሽ ይመጣል ተብለው ቁጭ ያሉ ማት ሰዎች አሉ። ጌታ የት አለ? አይመጣም። አረ ውጪና ዞር ዞር በይ። እኔ የምለው እንደሱ ነው። አረ ውጪና ዞር ዞር በይ፣ ተኝተሽ የሚመጣ ጉንዳንና ሌባ ብቻ ነው እላለሁ። እንደሱ ተብለው ቁጭ ያሉ ሰዎች አሉ። እቤት ድረስ አንኳኩቶ ስራ ይመጣል ተብለው ማን ነው ያለው? ነቢዩ እንትና ተብለው ቆጠር ነው። ወፋፍራም ነቢያቶች አሉ፣ ወፍራም ድምጽ ያላቸው። በጣም እኮ አደገኛ ነገር ነው ከፊታችን እየመጣ ያለው ወገኖች። መዳኛ ቦታ መሞቻ የሆነበት ዘመን ነው ያለነው አሁን። ሰው ቤተ እምነት ሄዶ የሚድንበት ቦታ፣ ቤተ እምነት ሄዶ የሚፈወስበት ቦታ፣ ቤተ እምነት ሄዶ ስብራቱ የሚጠገንበት ቦታ፣ ቤተ እምነት ያሉ አገልጋዮች የተሰበረውን ሊጠግኑ የታመመውን እግዚአብሔር ነፃ በእነሱ ሊያወጣ የተጠሩበት ሰዎች እነሱ ቦታ ላይ ሄዶ በጣም ብዙ ሰው እየተሰበረ ነው። በጣም በሽታ እየገዛ ነው። ስለዚህ አደገኛ ነገር ነው ያለው። አደገኛ ነገር አንስተሃል። ሌላው ብታምን እኮ ይላሉ ሰዎች ይመጡና የተነሱት አላነበቡም ከጊዜ አንጻር። ያልተፈወስከው ስላላመንክ እኔ እምነት ነው የጎደለ ከሱስ ውስጥ ለመውጣት ማለት ነው። እኔ በየቤቱ በፊት እየሄድኩ እንዳሮጌ ጥላ ስር ያገለግል ነበር። አሁን ትቻል። ድሮ በየቤቱ ስጠራ ሄድ ነበር። አይገርም? በደጉ ጊዜ። አሁን ቆየው 16 17 ዓመት አልፎኛል። ሰው ቤት አልሄድም። በየቤቱ ሰዎች ይጠሩና በተለይ እናቶች ለዚህኛው ጸልይለት ይላሉ። ይሄኛው ጸልይለት የሚታየኝ መንፈሱ አንተ ስበርልኝ ፓስተር ይላሉ። ደግሞ የተጠራው ሰውዬ እናቱ ከፈቀደች ችግር የለበትም፣ ጭንቅላቱ ላይ እጁን ጭኖ ተሰበር እያለ ሲጮህበት ይውላል። ከዛ አልተፈወሰ እመን እምነት ስለሌለ ነው ይለዋል። በቃ ለዘላለም ከእግዚአብሔር ጋር ተፋቶ ቁጭ ይላል። ስላላመንክ ነው። ምን ማለት ነው? ኢየሱስ ስላላመነ ነው እንዴ ሞተው? ኢየሱስ እኮ ጸልዮአል። ጌተሰማኒ ላይ ጽዋ ፊቱ ሆኖ ጸልዮአል። ጸልዮ አባት ሆይ ብትወድ እቺ ጽዋ ከኔ ትለፍ ብሎ እንደዚህ ላቡ ጠፍ እያለ እንግዳ የሞተው ስላላመነ ነው። ያዕቆብ ከመቅደስ ጫፍ ተፈጥፍጦ የተገደለው ስላላመነ ነው። እነ ጴጥሮስ የተሰውት ስላላመኑ ነው። ተዘቅዝቀው የተሰቀሉት። እነ ጳውሎስ በሮማ አደባባይ አንገታቸው የተበጠሰው እምነት ስለጎደላቸው ነው። አያችሁ፣ ስላላመንክ ነው የሚባል ነገር እንዳትሰሙ።
እንዳትሰሙ። በጣም ብዙ ክፉዎችን እንድናፈራ አድርጎናል። እሱ ስላላመንሽ ነው። ብታምኝ ኖሮ ትንቢቱ ይሰራ ነበር። ማምለጫ ነው ያደረጉት። በነገራችን ላይ ሐሰተኛ ነቢያቶች ማምለጫ አድርገውት የተናገሩት ውሸት ሳይፈጸም ሲቀር ስላላመንሽ እኔ የእግዚአብሔር አፍ ነኝ ይላል። እሱን ሁል ጊዜ ትክክል ነው የሚያደርገው። ማምለጫ ነው ይሄ። ስለዚህ የብዙ ሐሰተኛ ነቢያቶች ማምለጫ ስላላመንክ ነው። የነሱ ውሸት መሸፈኛ ስላላመንክ ነው። ስለዚህ እዚህም ጋር የተነሳው ነገር ስላላመንክ አይደለም፣ በጥይት ስለተመታህ ነው። የተጎዳ አካል ስላለህን፣ ችግር ስላለህ ነው። ችግሩ በሂደት ይፈታል። አዎ፣ በሕክምና ለውጥ እያየን አይደል? Dumbbell እያነሳ ላክልኝ አይደል? በቀን ቦክስ ልጀምር ነው። እግዚአብሔር ይመስገን። ስላላመነ አይደለም፣ ስላላመናችሁ አይደለም። አንዳንድ ሰዎች ችግራቸው ችግር ውስጥ የገቡት ስላላመንክ እንጂ ትጠረምስ ነበር፣ ባለጠጋ ትሆን ነበር። ድህነት እኮ የእምነት ችግር። የቀበሌ ቤት ነው የምትኖረው አሁን እመን እባክህ። የቀበሌ ቤት ነው በቃ የቀበሌ።
ይሄ ስጋ ጉድ ነው። ይሄ ስጋ አንድ ቀን እንዳታምኑት፣ ሁሌ ተጠንቀቁት፣ ሁሌ ጠብቁት፣ ሁሌ ያዙት። እናንተ ካልያዛችሁት እኛ አንይዘው። የተለቀቀ ስጋ ነው የቤተ ክርስቲያን መከራ። በምክር አትመልሰውም። ኧረ ተው ተው ተይ ተይ ብለን አናርማችሁም። አንተ ካልያዝከው እኛ አንይዘውም። ለአንተ ያስቸገረማ ለእኛ በምን አቅም እንችለዋለን? ዳግም የተወለደው ማንነታችን ይቃው እንቃትታለን። ምክንያቱም የቅድስና ሙላት፣ የለውጥ ልክ፣ የልጅነት መጠን በውስጣችን በዚህኛው ተፈጥሯችን ምክንያት ትግል ውስጥ ነው ያለነው። ስለዚህ አንድ ላይ ይመስላሉ አይደለም? እዚሁ ሰውነት ላይ ናቸው። ስጋም አለ። ምን አለው? አሁንም ስጋ ምኞት አለው። ታውቃላችሁ፣ ምኞት ደግሞ የኃጢአት ሁሉ የልጅ ልጅ ነው። ምኞት ይጸነሳል፣ ከዛ ደግሞ ኃጢአት ይወለዳል። ኃጢአት ደግሞ ምን ይዞ ይመጣል? ሞትን ይዞ ይመጣል። ስለዚህ ምኞት አለው። ይሄ በውስጣችሁ ያለው ስጋ ምኞት አለው። ለዚህ ነው ለምኞቱ እንዳትታዘዙ የሚል ቃል ደግሞ ታውቃላችሁ ቆላስይስ ላይ ምኞቱን እንዲፈጽም ስለ ስጋ አታስቡ ይላል። አዲሱ መደበኛ ትርጉም ላይ አትመቻቹለት፣ አትመቻች። ከተመቻቸህለት ወቦሌሶ ጉድ ነው። እንኳን እንዳሰብን አልሆነ እንጂ እኮ የምናስበው ነገር ራሱ ጉድ ነው። ውይ ልክ ነው አይደለም? አሁን ራሱ ቁጭ ብለህ ምን ይሆን የምትመኘው እንኳን አልሆነ። ምክንያቱም ቢመቻችለት ምኞት አለው። ቢመቻችለት መፈጸም የሚፈልገው አለው። ቢመቻችለት የራሱ ዓለም አለው። ቢመቻችለት ተመቻቸ ነገር ከፈጠርክለት በውስጥህ walk ሲያደርግ ሰገነት ላይ አይደለም ዳዊት ተመቻቸ። ማናት ያቺ ይላል። ይኸውልህ ታያል፣ ስትመቻች እምታየዋል። ዳዊት ላይ ነው እንደዚህ የምንለው። አረ ሁላችን ላይ እንደዚህ ስትመቻች ብዙ አጋዥ ኃይላት ተባበራ ይጠራራሉ፣ በፉጨት ይጠራራሉ። ከዛስ ያሳዩሃል። ከዛስ ምኞት ይጸነሳል። ከዛስ እስቲ ጥሩልኝ ካልክ አቅም ካለህ እንደዛ፣ አቅም ከሌለ text አድርገህ፣ የበለጠ አቅም ካለ ደውለህ እንደገና ሄደህ ምንድን ነው ብለህ አቅም። ምክንያቱም ይሄን ለማድረግ በሚበቃ መጠን ምኞት በውስጣችን እድል ካገኘ የማድረግ አቅም አለው። ምክንያቱም ድኖ ያላለቀ ልትቀይሩት የማትችሉት ስጋ የሚባል ተፈጥሮ ላያችን ላይ አለ። ስለዚህ እሳት ባወረዱ ማግስት ብዙ አገልጋዮች ሊዘሙቱ ይችላል፣ ይሳሳታሉ። እሳት ሲያወርዱ ከሸክላ ውጪ የሚመስላቸው አሉ። ጋስ ጀነራልን አላነበባችሁ? መቼ መቼ ነው የወደቁት? የ success ኣቸው ማግስት ነው። ረሱ yes come on ከዛስ ወዲያው በማግስቱ። ስለዚህ መተኛት የለባችሁም።
በህይወት ውስጥ ኃጢአትን እንኳን የማድረግ አቅም ቢኖር እግዚአብሔር ለዚያ ሰው በክርስቶስ ያለውን ማንነቱን እንዲረዳ ያስተምረዋል እንጂ ከዘላለም ደህንነት ጋር የሚገናኝ ነገር አይደለም። ስለዚህ ምን እያልኩ መሰላችሁ? የዘላለምን ሕይወት ከስራችን ጋር አናገናኘውም፣ ከምንሰራውም ኃጢአት ጋር አናገናኘውም። ለምን? ሁላችንም ይህንን ኃጢአት የሚባለውን ላለፈ ለአሁን ጊዜና ለመጪ ጊዜ በክርስቶስ በኩል የተከፈለ ዋጋ እንዳለ ስለምናቅ፣ ይሄ ማለት አንድን የዳነን አማኝ በክርስቶስ ስላለው ማንነት፣ በክርስቶስ ስላገኘው ጽድቅ፣ በክርስቶስ ስላገኘው ቅድስና፣ በክርስቶስ ስላገኘው ልጅነት፣ በክርስቶስ ስላገኘው ወራሽነት፣ በክርስቶስ ስላገኘው ሕይወት የጸጋ ትምህርት ያስፈልገዋል። አለበለዚያ ሕግና ጸጋን ካለያችሁት፣ ሕግና ጸጋን ከቀላቀላችሁት የጸጋን ኑሮ በሕግ ትጠይቁታላችሁ። የሕግ ኑሮ ደግሞ ሰዎችን በእግዚአብሔር ፊት አያበቃም ብቻ ሳይሆን ሰዎች በጸጋ ድነናል፣ በጸጋ የዘላለም ሕይወት ወራሽ ሆነናል ሲባል ለኃጢአት license እንደተፈቀደ ተደርጎ ይሰበካል። እሱ ስህተት ነው። ለምንድን ነው ስህተት የሚሆነው? አሁንም ሕግና ጸጋን አለመለየት ነው። እንዴት ነው የሚሆነው? ሰዎች የዘላለምን ሕይወት በራሳቸው ካላመጡት የዘላለም ደህንነትን በራሳቸው እንዲጠብቁ እናስተምራለን። ያ ስህተቱ ምንድን ነው? በጸጋ ለዳነ አማኝ በጸጋ ሕይወት ከተፈለገ ሕይወቱ በእርሱ የሚኖር ነው ካለን፣ በኃጢአት ጉዳይ ደግሞ ኃጢአት በክርስቶስ ኢየሱስ በኩል የተሻረና ለኃጢአት እኛ የሞትን ተብሎ የተባለበት ትምህርት የጸጋው ዕውቀት በእኛ ውስጥ ሲበዛ ዳግም የተወለደው ማንነታችን በእኛ ውስጥ ፍሬ ያፈራል ነው። So ይሄ ትልቁ ነገር አሁን በኢትዮጵያ ቤተክርስቲያን በአብዛኛው የምናየው ስህተት መስሎ የሚታየኝ ነገር ምንድን ነው? የጸጋ ትምህርት ለኃጢአት license ይሰጣል። ማን ይህንን ትምህርት እንዳስተማረ ለረጅም ጊዜ ሰምቻለሁ። እኔ ማን እንዳለ አላቅም። የጸጋ ትምህርት license ይሰጣል፣ እንደፈለግ ትሆናለህ። እኔ የሰማችሁት ካለ አምጡት፣ መስማት እንፈልጋለን። ግን ምንድነው የጸጋ ትምህርት ሰዎችን ለኃጢአት license ይሰጣል የሚል ለጸጋ ትምህርት ዕውቀት ማነስ ምክንያት የሰዎችን ሕይወት በኃጢአት ምክንያት ለመኮነን የሚደረግ ጥረት ነው።